አብይ ከመምጣቱ በፊት እኮ የኛ ቁጥር አንድ ጠላት ድህነት ነው የነበረው።
ሃይማኖትን የማያውቅ፣ አመራር የማያውቅ፣ አገር መስራት የማያውቅ።
ነዳጅ ትጨምራለህ፣ ዝም ይላል። የዳቦ ትጨምራለህ፣ ዝም ይላል።
አብይ መጥቶ እኮ ድሃ የማይኖርባት ሀገር ነው ያደረጋት።
ሰበርና አዲስ በሆነ መረጃ ተመልሼ መጣሁኝ። ጠቅላይ ሚኒስትሩ ከመምጣታቸው በፊት እንግዲህ የኛ ቁጥር አንድ ጠላት ድህነት ነበር ሲል የተናገረው ግለሰብ አሉ። ሙሉ መረጃውን አስመለክታችኋለሁኝ። እንዲሁም መተሐራ የደም መሬት ሆናለች። እስቲ ከዚህ ቪዲዮ እንጀምር። ይህንን አርቲስት የሚያስታውሰው አለው? ንግግሩን ላስመልክታችሁ።
አጋቾችና ታጋቹ ነው ህይወት የተረፈበት ወይም ደግሞ በቁጥጥር ስር የዋሉበት መንገድ በዚህ ሰዓት በርካቶችን እያነጋገረ ይገኛል። ይህ ከጀርባ የምትመለከቱት ግለሰብ ሹፌር ነው። መንገዱንም እያደረገ የነበረው ከጎንደር ወደ ሁመራ ተሳቢ መኪናውን እያሽከረከረ እየሄደ በነበረበት ሰዓት በእነዚህ ሁለት ታጋቾች ምክንያት ማለት ነው አርማጭሆ ወረዳ ላይ ሲደርስ በቁጥጥር ስር አውለው እንግዲህ በጫካ ውስጥ ይዘውት እየሄዱ ወይም ደግሞ አግተው ወደ ጫካ ውስጥ እያስገቡ በነበረበት ሰዓት በረዳቱ ጥቆማ በአካባቢው ማህበረሰቦች እንዲሁም ደግሞ በፖሊስ ትብብር ማለት ነው ሆ ብሎ በመውጣት ይህንን ሹፌር ህይወቱን ሊያድኑት ችለዋል። ከነዚህ አጋቾችም እንግዲህ ሊደርስበት ከነበረው ምናልባትም ህይወት መጥፋት ወይም ደግሞ ከሌሎች ጉዳቶች ማለት ነው ሊያድኑት ችለዋል። በቁጥጥር ስር ከዋሉ በኋላ እንግዲህ እንደምትመለከቱት ተሸክመው ወይም ደግሞ አዝለውት እንዲሄዱ አድርገውት ነበረ። ይህ ነገርም እንግዲህ እስካሁን ድረስ በርካቶችን እያነጋገረ ይገኛል። በዚህ ጉዳይ ላይ የተሳተፉ ማህበረሰቦች እንዲሁም ደግሞ ፖሊስ በዚህ ሰዓት ምስጋናን እያገኙ ይገኛሉ። መረጃው የበላይ አርማጭሆ ወረዳ ነው ሲል ቲክቫህ ኢትዮጵያ ዘግቦታል። በሌሎች አዳዲስ መረጃዎች ግን በድጋሚ ተመልሼ እመጣለሁ። የ plus ምልክቷን መጫናችሁን አትርሱ። መልካም ቀን ይሁንላችሁ።
አብይ መጥቶ እኮ ድሃ የማይኖርባት ሀገር ነው ያደረጋት። ብልጽግና ምን ያደርግልናል? ብልጽግና ኢዜማ ምን ያደርግልናል? ሳትበላ ኢዜማ አለ እንዴ? ሳትበላ ብልጽግና አለ እንዴ? የእውነት ሚዲያዎች አጋጣሚ ቴሌቪዥን ስከፍት ስለ ምርጫ ምናምን ይወራል። ለ27 ዓመት ታክቶናል ይሄ ምርጫ የሚባል ነገር። Especially አዲስ አበባ ህዝብ ከ97 በኋላ ምርጫ ሰልችቶታል። ምርጫ ሰልችቶናል። እዚህ ጋር ህወሓት የሚባል መጣና ጁንታ ብሎ አስወገዱት። በደንብ ቅረጹት። ጁንታ ምናምን ብሎ አስወገዱት። አሁን ደግሞ የመጣው ደግሞ እራሱ ጁንታ ማሊያ ቀይሮ ማለት ነው። እኛ የአዲስ አበባ ሰዎች የኢትዮጵያ ህዝብ ሰልችቶታል። እኛ በምርጫ አታሰልቹን። የኢትዮጵያ ህዝብ especially አዲስ አበባ ህዝብ ማለት ብዙ የብሔር ብሔረሰቦች ህዝብ መኖሪያ ስለሆነ አታታክቱን። ምርጫ ተመራረጡ፣ ግን በቃ ተውን ተውን። እኔና ጓደኞቼ ወይ ደግሞ እኔ በዙሪያ ያሉ ሰዎች ምናምን እንዳለ በዙሪያ ያሉ ሰዎች በጣም ሰልችቷቸዋል ይሄ ነገር። ምርጫ ቦርድ ምርጫ ተመርጦ ማን ማንን ይመርጣል? እዚህ ጋር ብልጽግና አለ፣ እዚህ ጋር ኢዜማ አለ። እነማን ናቸው ኢዜማ? እነማን ናቸው ብልጽግና? እኛ የምናውቀው ነገር የለም። እኛ ኑሮ መኖር ነው የምንፈልገው። እዚህ አትግደሉ። እኛ ግድያ ነው የጠላ ነው። እኔ እዚህ መብራት በወር 200 ብር እየሞላው ከብዶኛል። ይሄን ያስተካክል ማ አብይ እንዳልል አይደለም እሱ ከሌ አይደለም እሱ። ስለዚህ እኛ አሁን ምርጫ ሳይሆን ኑሮ እንኑር።
ጃ የምር ያለቅሳል።
በጣም ነው የማዝነው ማለት ነው። የሆነ የምታየው ነገር ያሳዝናል። ብዙ ነገር የሚያሳዝን ነገር ነው ያለው። Especially movie ብቻ ሳይሆን life ላይ እዚህ ጋር እኛ ይሄ ጎተራ ኮንዶሚኒየም ነው አሁን interview እያደረጋችሁኝ ያላችሁት። እዚህ ጋር መጥቶ ቆሎ ሻጭ በጠረባ ምናምን ይላል የሆነ ፌዴራል እንዳትናገር አይሆን። አሁን ቅር ይላል፣ ታለቅሳ ገብቷ ይሄ ሌላ አለ። እናቶች አሉ እዚህ እናቶች ሲለምኑ ይመቷቸዋል።
እንግዲህ ይህንን አርቲስት የሚያውቀው ሰው ካለ comment ላይ ያስታውቀኝና በህይወት በነበረበት ወቅት የተናገራቸው ቃላቶች ናቸው። እግዚአብሔር አምላክ አሁንም ነፍሱን ይማረው። እስቲ ይህንን አርቲስት የምታውቁት comment ላይ እየገባችሁ ነፍስ ይማር እያላችሁ ስሙን ጻፉልኝ። እስቲ የተናገረውን ቃል በዛ ሰዓት በጣም ብዙዎች ሲቀባበሉት ነበርና አሁንም ስሙ ማን እንደሆነ comment ላይ እንድትጽፉልኝ እፈልጋለሁኝ። ወደ መተሐራ እንዙር። መተሐራ እንግዲህ ስለዚህ ብዙ ጊዜ ቪዲዮ ልሰራላችሁ ፈልጌ ነበር። ከ2 ሳምንት በፊት ነበር ስለ መተሐራ ልሰራላችሁ የፈለኩት። በአንዳንድ ነገሮች ምክንያት ወደ እናንተ መድረስ አልቻልኩምና መተሐራ ውስጥ የሚደረገው ነገር በእውነት እንጃ ምን ብዬ እንደምናገር አላቅም። ለማንኛውም አንዳንድ ቪዲዮዎችን ላስመልክታችሁ።
ሃይማኖትን የማያውቅ፣ አመራር የማያውቅ፣ አገር መስራት የማያውቅ፣ ማፍረስ ግን የሚያውቅ፣ ንጹሐንን በአደባባይ ሜዳ ላይ የሚገል አዲስ ንጉሥ። ዮሴፍ ቤተክርስቲያንን የማያውቅ፣ ለዚች ሀገር የዋለችን ውለታ የማያውቅ፣ ፊደል ቀርጻ ሁሉንም ያስተማረች፣ ሃይማኖት ይኑረውም አይኑረውም ትምህርት ሚኒስቴር በመሆን፣ ግብርና ሚኒስቴር በመሆን፣ ቤተ መንግስቱንም ደግሞ የመንግስት አሰራርን በመሆን፣ ሀገረ መንግስት በመሆን የሰራችውን ቤተክርስቲያን የሚገፋ የለም እንዴ? አዲስ ንጉስ እኮ ነው ይሄ። ቤተክርስቲያን የሚያጠፋ፣ የቤተክርስቲያን ውለታ የማያውቅ አዲስ ትውልድ፣ የቤተክርስቲያንን ቅድስና የማያውቅ አዲስ አመራር፣ አዲስ ሀገር መሪ የሚያቃጥል።
በመተሐራና በወለንጭቲ መጀመሪያ ትናንት ሰኞ መጋቢት 14 ቀን በመተሐራ ጮሬ ካምፕ ከኒፋ ተክል ተብሎ በሚጠራው የሸንኮራ አገዳ ማሳ ውስጥ መንግስት ሸኔ ብሎ የሚጠራቸው ኃይሎች በፈጸሙት ጥቃት ሰባት የመተሐራ ስኳር ፋብሪካ የጸጥታና የደህንነት መምሪያ ሰራተኞች ተገድለዋል። የመተሐራ ስኳር ፋብሪካ የጸጥታና ደህንነት መምሪያ ኮሚሳር የሆኑ ሰራተኞች ላይ ድንገት በተከፈተው ጥቃት ሰባት ሰዎች ወዲያው ህይወታቸው ሲያልፍ መጠነኛ ጉዳት የደረሰባቸው ሌሎች ሰራተኞች ደግሞ ወደ ሕክምና ተቋማት መወሰዳቸውን የፋብሪካው ሰራተኞች ናቸው የተናገሩት። በተፈጸመው ድንገተኛ ጥቃት የፋብሪካው ሰራተኞች በመደናገጣቸው ምክንያት በፋብሪካው አካባቢ ከፍ ያለ መረበሽና ውጥረት መንገሱንም ሰራተኞቹ ጨምረው የገለጹበት ሁኔታ ላይ ነው። እስካሁን ድረስ ኃላፊነቱን የወሰደ አካል የለም። መንግስት ሸኔ የሚለው የኦሮሞ ነጻነት ሰራዊትም ሆነ ሌሎች አካላት የሰጡት መግለጫ የለም። ፋብሪካው ግን አሁንም ከፍተኛ ውጥረት ያለበት ነው።
እንግዲህ ስለ መተሐራ ስንናገር ስለ ሃይማኖት አይደለም የምናወራው። ምክንያቱም በዛ አካባቢ እየተገደሉት ያሉት ኦርቶዶክሳውያን ብቻ አይደለችም፣ ፕሮቴስታንት ወንድሞቻችን ጭምር እየተገደሉ ነው የሚገኙትና አንዳንድ እህቶችን በተለይ ወደ ውጭ ሀገር አካባቢ ያሉትን ሳወራቸው የሚነግሩኝ አንድ ነገር አለና እኔ ሰው ሀገር ላይ ሁኜ የምኖረው ህይወት በጣም የሚያስገርም ነው። በቃ አያውቁኝም፣ ግን የሚሰጡኝ ፍቅር በጣም ትልቅ ነው ብለው ይናገራሉና እኔ የሰው ሀገር ላይ እንደዚህ ተከብሬ እየኖርኩኝ በየትኛው ሁኔታ ነው ወደ ሀገሬ ተመልሼ በሰላም እኖራለሁ ልል የምችለው እያሉ ይናገራሉና ውጪ እንኳን ሆኖ የሚኖሩ ወገኖቻችን በዚህ ሰዓት በጣም ወደ ሀገር ውስጥ መግባት እየፈሩበት ያለ ሰዓት ነው። ቤተሰቦቻቸው በተለያዩ ክልሎች ውስጥ ነው የሚገኙትና ለማንኛውም መተሐራ ውስጥ የሚገኘው ነገር የምንሰማው ነገር በጣም አስጨናቂ ነው። ስለዚህ ስለ መተሐራ ወይም እዛ አካባቢ ሆናችሁ ይህንን ቪዲዮ የምትመለከቱ ሰፋ አድርጋችሁ comment ላይ እስቲ ብታስቀምጡልኝ ደስ ይለኛል። ኦርቶዶክሳውያን ብቻ አይደሉም፣ ፕሮቴስታንት ወንድሞቻችንም እየተገደሉ ነው ብያችኋለሁኝና ይህንን ቪዲዮ ላስመልክታችሁ።
መተሐራ የደም መሬት መስላለች። የምነግራችሁ ሳያንገበግበኝ ሳይቆጨኝ ምናምን ቀርቶ አይደለም። በጣም በትህትና ለመናገር እየሞከርኩ ነው። የምነግረው ለመከላከያ ፖሊስ፣ ለፌዴራል ፖሊስ፣ ለመላው የኢትዮጵያ የጸጥታ ኃይል ተቋማትም ጭምር ነው የምናገረው፣ ለኦሮሚያ ፖሊስም ጭምር። መተሐራ መወለድ ማለት በህይወት የመጀመሪያው ዲግሪ መሰጠት ማለት ነው። እንድታውቁት የምፈልገው የህይወት ዲግሪ ማለት ብሔር የማያይ፣ ዘር የማያይ፣ ሃይማኖት የማያይ፣ ጎሳ የማያይ፣ ሰፈር የማያይ መልካም ኢትዮጵያዊ ትውልድ ያለበት ያን ትውልድ ስፍራ ለዓመታት በደም እየጨቀየች ቆይታለች። ዝም አልን፣ ጮህን፣ ተናገርን፣ እንድትሰሙን ለማድረግ ሞከርን። የቻልነው ነው ያለው። 13 ሰዎችን መድኃኔዓለም ቤተክርስቲያን ጀርባ፣ የበረሃው መድኃኔዓለም ጀርባ ቀበርን። 11 ልጆችን በዓመቱ ቀበርን። 9 ልጆችን በዓመቱ ቀበርን። ዛሬ ደግሞ ሰባት ፕሮቴስታንቶችብን በፕሮቴስታንት የመቃብር ስፍራ እየቀበርን ነው። እነዚህ ሰዎች ተገድለው ነው። ወንድሞቻችን ናቸው፣ ሰራተኞች ናቸው። ስኳር ፋብሪካ ሁለተኛ ካምፕ በልዩ ስሙ ጮሬ የሚባሉ ስፍራ ላይ ነው የሚሰሩት። የሰራተኛው የጥበቃ ኃይል ናቸው። ልዩ ቡድን ተልኮባቸው፣ ተልኮባቸው ማለት የታጠቀ ኃይል፣ የተደራጀ ኃይል ተልኮበት ያንን የስኳር ፋብሪካው ኢንዱስትሪ ማለት የመንግስት ኢንዱስትሪ የሚጠብቁ ትጉሃን ኢትዮጵያውያን ሰራተኞች በጥይት ተረሽነው ተገደሉ። ላሰማችሁ፣ ላሳያችሁ፣ ሀዘኑን ሬሳውን ላሳያችሁ አይደል? የደም መሬታችንን፣ ቀብራችንን፣ ሐውልታችንን ላሳያችሁ። ይኸው ሬሳችንን፣ ይኸው ሳጥናችንን ቁጠሩት። በጥይት ሩምታ ከፍተው ለአካባቢው የኢንዱስትሪ ጥበቃ ለመንግስት የሚሰሩ ቤተሰቦቻቸውን የሚጠብቁ ጀግና ኢትዮጵያውያንን ገደሉብን። እና ህዝብ አይታጠቅም፣ ህዝብ አይሰንቅም። ትላንት ኦርቶዶክስ ተገደለ ብለን እንደምናለቅሰው ሁሉ ዛሬ ደግሞ ፕሮቴስታንት ተገደለ ብለን እናለቅሳለን። ምክንያቱም ለኛ ለኢትዮጵያውያኖች፣ ለኛ ለመተሃሮች ሰው ነው የሞተው። ቤኒሻንጉል ቢገደል፣ ወለጋ ቢገደል፣ ትግራይ ቢገደል፣ አማራ ክልል ቢገደል፣ ኦሮሚያ ቢገደል፣ አፋር፣ ሶማሌ፣ ምንም ቦታ ቢገደል እንደ ሰው እናለቅሳለን። እኛ ኢትዮጵያውያኖች ነን። እኛ ሰው ነን። ለሌላ መኖር የምንችል፣ ተፋቅረን መኖር የቻልን፣ ትላንትና የነበረን ፍቅር አስቀጥለን መቀጠል የምንፈልግ ኢትዮጵያውያን ነን። ይኸው በተራ በተራ እየተገደልን ነው። በተራ በተራ በጅምላ እየተቀበርን ነው። ይሁት መቃብራችን ነው። ይሄ ደግሞ ተረኛው የፕሮቴስታንቶች የጅምላ መቃብር ነው። ተረኛው የፕሮቴስታንቶች የጅምላ መቃብር ዛሬ በሰባት ጀምሯል። ነገ ይቀጥልላችኋል ዝም ካላችሁ። በአካባቢውና በቅርበት ስፍራ ላይ የኦሮሚያ ልዩ ኃይል፣ የአካባቢው ሚኒሻ፣ መከላከያ ሰራዊት፣ ፌዴራል ፖሊስ እንዳለ አውቃለሁ። ይሄ ሁሉ ባለበት ስኳር ፋብሪካ ውስጥ ተገብቶ ሰራተኛ ይታገታል። በየጊዜው ሰራተኛው ለወራት ታግቶ ታፍኖ ተቀምጦ ገንዘብ ተዋጥቶለት ተከፍሎ ይመጣል። ጠቋሚውም እዛው ነው ያለው፣ አስገዳዩም እዛው ነው ያለው። ይሄን መርምሮ መድረስ ያለበት እዛ ያለ የጸጥታ መዋቅር ነው። ታግተው ሄደው ከነጫማቸው ጫማቸው ሳይወልቅ የመጡ ሰዎች እኮ አሉ፣ ታውቃላችሁ። መመርመር ማስመርመር የእናንተ ኃላፊነት። ስንቅ ይዘው ሄደው የሚቀልቡ ሰዎች አሉ፣ ታውቃላችሁ። ይሄን መከላከያ ሰራዊት አለበት፣ ይሄንን ፌዴራል ፖሊስ አለበት፣ ይሄንን የመተሐራ ከተማ አስተዳደር የልዩ ኃይል አዛዥ የጸጥታ መዋቅር አለበት፣ ያውቀዋል። ይሄን መረጃዎች ሁሉ ያውቀዋል። ስለዚህ ካወቀው ሰዎች እየሞቱ ነው። ይኸው ሌላ የጅምላ መቃብር አዲሱ ወለጋ መተሐራ ሆኗል። አዲሱ አርሲ መተሐራ ሆኗል። ዛሬ ኦርቶዶክስ ነበር፣ ትላንት ኦርቶዶክስ ነው የተገደለው፣ ዛሬ ፕሮቴስታንት ይገደልልሃል። ነገ ደግሞ ይነሳና ሙስሊም ይገደልልሃል። ኦርቶዶክስ ሲገደል ዝም ያልክ ሁሉ ፕሮቴስታንት ሲገደል ደግሞ ዝም እንድትል አልፈልግም። ለሁሉም ሰውነት ነው መጮህ ያለብን። የምነግርህ መሮኝ ነው፣ ታክቶኝ ነው። ነገ በተራ በተራ የሚሞተው ወገን ያሳዝኑኝ ነው።
በዚህ ሰዓት እንግዲህ ካለንበት ቀውስ ለመውጣት ያለን አማራጭ ሃይማኖተኝነት፣ ብሔርተኝነት የሚባሉትን ነገሮች ትተን እንደ አንድ ኢትዮጵያ መነሳት እስካልቻለን ድረስ እመኑኝ በየትኛውም ክልል በየትኛውም ቦታ ላይ ስለሚያጋጥመን ህመም፣ ወገኖቻችን ስለሚሞቱብን ነገር መልስ ልንሰጥ አንችልም። በጣም እየከፋፈለንና እየጎዳን ያለው ብሔርተኝነትና ሃይማኖተኝነት ነውና ስለ ሰብአዊነት ስንል ግን መነሳት የጀመርን ጊዜ በጣም ብዙ ነገሮችን ለሀገራችን እናስተካክላለን ብዬ አስባለሁኝ። ለማንኛውም በመተሐራ ክልል ውስጥ የሞቱትን ወገኖቻችንን እግዚአብሔር አምላክ ነፍሳቸውን ያሳርፍልን። የሚመለከተው አካል ግን አሁንም ቢሆን ትላንትናም በአርሲ ውስጥ ኦርቶዶክሳውያን እንደሞቱ ሰምተናልና እባካችሁ የዜጎቻችሁን ደህንነት አስጠብቁ። ግብር ምን ምን እየከፈሉ ለእናንተ ደሞዝ የሚከፍሏችሁ ይሄ ህዝብ ነውና እባካችሁ ህዝባችሁን አገልግሉ ለማለት እወዳለሁኝ። ኑሮ ተወዷል እንደምታውቁት የኢትዮጵያ ህዝብ ምርር ብሎታል። አንድ ቪዲዮ ላስመልክታችሁ።
ከፈለጋችሁ እሱ ጋር ሄዳችሁ መደነስ ትችላላችሁ። እሱ ማስደነስ ይችላል። እንግዲህ ሰው ከሰበሰባችሁ ኢትዮጵያ ውስጥ ጥንቆላ ብቻ ነው የማይፈቀደው፣ ምንም ይፈቀዳል። እሱ አይደለም ዛሬ ፊስት ያደረገ ለብሰው መድረክ ላይ የወጡበት ነገር፣ የሚያንጋጉት ነገር አንዳንዴ ልክ ያልፋል። አንዳንዴ የወታደር ማት ያስ እኔ እዛ አካባቢ ያላችሁ ጠቅላይ ሚኒስትር ዶክተር አብይ ፕሮቴስታንት እምነት ተከታይ ስለሆነ ያሽቃበጣችሁ ነው ወይስ ታዛችሁ ነው? I wanna know that, I wanna know እንደሱ አይነት ነገር። ይሄ ዩኒፎርም እና መሳሪያ የሚይዙት ታዛችሁ ነው ወይስ እያሽቃበጣችሁ ነው? I really wanna know። የመጀመሪያ ጥያቄ እሱ ነው። በጣም ነው የሚደብረው። አንደኛ አማኝ ነን ባዮቹ ሊያፍሩ ይገባል። ከሁሉ በላይ የሰማይና የምድር አምላክን እያመለክ ዩኒፎርም በለበሰ ወታደር ለመጠበቅ መሞከርና V8 ለማሳየት መጋጋጥ ነውር መሆኑን ካልተቀበልክ የራስ ጉዳይ። ይሄን ካልተናገርኩ ስለሚያመኝ ነው። ብዙዎቻችሁ ልትቀየሙኝ ትችላል። ከሁሉ በላይ ግን እንደ ሀገር ሀገርን አታበላሹ ነው። ይሄ ጋጣ ወጥነት ነው። ይሄ ብልግና ነው። ስርዓት አልበኝነት ነው። ከጠቅላይ ሚኒስትር ዶክተር አብይ ስልጣን መምጣት በፊት እንደዚህ አይነት ነገር አታረጉም። ቦቅባቃ ሁላ። አንደኛ መንግስት ይቀየራል። እኔ አንዳንድ ለነዚህ ብዬ ጠቅላይ ሚኒስትሩን ተቃውሜ ጠቅላይ ሚኒስትሩ ተነስቶ ምን እንደምኑ ባዩላ ደስ ይለኛል። መንግስት ይቀየራል፣ ሃይማኖት አይቀየርም። Take care። አንዳንዶቹ ከመንግስት ጋር የምትለጠፉት ወይ ደግሞ እሱን መንግስት እንትን እያደረጋችሁ እንጣጥ የምትሉ ሰዎች ነገ ሌላ ቀን ነው፣ ነገ ሌላ ቀን ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ 1000 ዓመት አይነግስም። Of course 1000 ዓመት ንገስ ብለውታል፣ ግን 1000 ዓመት አይነግስም። እግዚአብሔርም አይፈቅድም እሱን። በጣም ጣዕም አታበላሹ። This is not ክርስትና፣ this is not ትልቅነት። ምስኪን የሚታለል ህዝብ አግኝታችኋል። የእህል ሰዓት እየደረሰ ገቢ ሰዓት ሲደርስ የሚገርማችሁ ጅንካ ቢሆኑ ጅንካ ላይ ገቢ የሚገኝበት ሰዓት እንደ ዝናብ ሰዓት እየጠበቁ መሄድ ተገቢ አይደለም። Plus ከሁሉ በላይ ግን ተውት፣ የመከላከያ ሰራዊት እንደዚያ የመከላከያ ሰራዊት የክብር ልብስ አትልበሱ። ጎማ ሲፈነዳ ከታች ሱሪ የሚበላሹ ላይ የመከላከያ ልብስ አትልበስ፣ የጸጥታ ልብስ አትልበስ። ምን ማለት ነው ትርጉሙ? እንደነዚህ ሰዎች by the way ጠቅላይ ሚኒስትሩን አይወዱትም። የመጀመሪያ ነገር አያከብሩትም፣ አይፈሩትም። የምትወድ የምታከብር ከሆነ ትጠነቀቅለታለህ። ለሱ ሌላ የቤት ስራ ይዛ ትመጣ። አንድ ጥቅስ በትክክል አስረድቶ አንብቦ ማስረዳት የማይችል መቼም ችግር ስኖር ሃይማኖቶች ይስፋፋሉ፣ መከራ ስኖር፣ ድህነት ስኖር አልፈርድም። እንግዲህ የምድር ኃይልና የአየር ኃይል እየመሰሉ መወጣጠር ግን ነውር ነው። እንደው ይደብራችሁ። በቃ ሰውን ባትፈሩ እግዚአብሔርን ባትፈሩ ቢያንስ ራሳችሁን ፍሩ። ይሄ ነፃነት አይደለም። ይሄ ብልግና ነው። ይሄ ነፃነት አይደለም። ይሄ ጋጣ ወጥነት ነው። አገሩን አገር አስመስሉት። በጣም በጣም የሚከነክነኝ ግን በጣም ያነጫንጨኝ የነዚህ መፈንጫ መሆን በጣም ነው ያስጠላኝ። በጣም የሚደብረኝ በጣም ልነግራችሁ ከምችለው በላይ ማለት ነው።
ነዳጅ ትጨምራለህ፣ ዝም ይላል። የዳቦ ትጨምራለህ፣ ዝም ይላል። የትምህርት ቤት ትጭንበታለህ፣ ዝም ይላል። ህዝባችን እኮ አሁን ባለው ኢኮኖሚያዊ ቀውስ ምንም አላለም። በቃ የተለያየ መሰረታዊ ፍላጎቶችን ትጨምርበታለህ፣ ዝም ይላል። መንገድ አሰራም፣ መብራት የለም፣ ውሃ የለም፣ ዝም ይላል። ይሄንንም ጭራሽ ይባስ ብላችሁ ቦንድ ትሉታላችሁ፣ ጭራሽ ይባስ ብላችሁ trust fund ትሉታላችሁ። አዋጣም ከየት ያምጣ ህዝብ? እንዴት ነው የሚታሰበው? አገር እንዴት ነው እንደ ሀገር መቀጠል የምትችለው? ስለ አዲስ አበባ ሲባል ኢትዮጵያን ማጣት አለብን እንዴ? እንዴት ነው ራሳችሁን እንደ አንድ ሀገር መሪ ለምን አታዩ? እንደ ኢትዮጵያ መሪ፣ እንደ አንድ የ3000 ዓመት እመቤት፣ የ100 ሚሊዮን ህዝብ መሪ አድርጋችሁ ራሳችሁን ለምን አታዩም? በጣም በጣም የሚያሳዝን ነገር እኮ ነው የምናየው። ተስፋ የሚያስቆርጥ ነገር ነው። ምንድን ነው እየተሰራ ያለው? ስለ እውነት ነው ብላችሁ
እንግዲህ የወንድማችንን ሀሳብ የማንደግፍበት ምንም አይነት ሁኔታ ይኖራል ብዬ አላስብም። ለምን መሰላችሁ? ከቤታችሁ አንድ ነገር ለመግዛት ወደ ሱቅ ስትሄዱ እና ያንን እቃ ገዝታችሁ ድጋሚ ወጥታችሁ ስትገዙ ዋጋቸው በጣም ከሰዓት ከሰዓት እየተለያዩ ነው የሚገኙ፣ የደቂቃ በቃ ልዩነት ማለት ነው። በተለይ ደግሞ መሰረታዊ የተባሉት ነገሮች ላይ ለምን እንደማይሰራ አላቅም። በነገራችን ላይ ባለፈው ወራት ላይ በአፍሪካ ውስጥ አንድ ጥናት ተደርጎ ነበርና በአፍሪካ ውስጥ ለመኖር ከባድ የሆነው ሀገር የት ነው ተብሎ ሶስተኛ አራተኛ ኢትዮጵያ ይመስለኛል የወጣውና ይህም ከባድ ያደረገበት ነገር ምንድነው ብላችሁ ብትጠይቁ መሰረታዊ ነገሮች በጣም ውድ ናቸው እኛ ሀገር ላይ። ሌሎች አፍሪካ ሀገሮች ላይ ብንመለከት በጣም ርካሽ የሆኑ መሰረታዊ ሰው ልጅ መብላት መጠጣት መቻል አለበትና እነዚህ ነገሮች በጣም ውድ ናቸው። ስለዚህ ወንድማችን ያነሳው ሀሳብ ትክክል ነው። እናንተም በምትሰሩት ስራ ላይ ብዙ ነገሮች ላይ ጭማሪ ሊኖር ይችላልና እባካችሁ ይህንን ነገር ብታስተካክሉልን በጣም መልካም ነው ብዬ አስባለሁ። በተለይ ደግሞ ለአዲስ አበባ ተወላጆች እስቲ አንድ ክርክር ላስመልክታችሁ። ሰሞኑን social media ላይ በጣም የጦፈው ክርክር ውስጥ ፖለቲከኞች ገብተዋል። ምክንያቱም ምርጫ እንደደረሰ ታውቃላችሁና እኛ የምናውቀው ሚስጥረ ስላሴ በጣም ስትናገር ነውና እነዚህን ወንዶች ደግሞ ላስመልክታችሁ በጣም የጦፈው ክርክር ላይ የሚገኙት እና ትክክል የማን ነው ብላችሁ ታስባላችሁ?
ሀሳባችሁን comment ላይ አስቀምጡ።
የወረዳ ካድሬዎች እዛ ቁጭ ብለው ገቢና ወጪ harass ያደርጋሉ። በአይኔ ነው ያየሁት።
ብልጽግና መሆናቸውን እንዴት አጣራችሁ እናንተ? ብልጽግና ናችሁ ወይ ያላችኋቸው በምን አወቃችሁ?
ከአማራ ሕዝብ ጋር የገባችሁበትን ጦስና ቀውስ ለመፍታት ፍላጎት አላችሁ ወይ? በይፋ አሳውቃችኋለሁ።
እንዲስተካከል ስለምፈልግ ነው እንጂ እኔ አሁን ከዚህ አንድ ፍሬ ይወጣዋል ብዬ አይደለም።
ታረጉታላችሁ። And በይፋ ግለጡት። አሁን ለምሳሌ ግለጡት ወደ ካሜራው እያዩ።
በፍጹም ከቅን የአማራ ህዝብ ጋር ለማገናኘት የሚሞከረው ሙከራ በጣም ስህተት ነው። እጅግ በጣም ስህተት ነው።
ታንዛኒያ ላይ ሄዳችሁ ሁለት ጊዜ ተደራድራችሁ አይደል? ድርድር ማለት ያ ነው።
የታንዛኒያው ለምን fail አደረገ እስቲ ልነግረን እንችላለን?
አይ እሱ እንደ ጥሩ experience ነው። አሁን ከፋኖ ጋራ ድርድር ያስፈልጋል እያልክ ከሆነ ዘመነ የት ሄዶ ከማን ጋር ቢደራደር ነው solution የሚገኝ?
ለምሳሌ ቦታ ማለት ነው።
የት ቦታ የሚፈልጉ ቦታ ታንዛኒያ ስለሆነ ቦታ የሚፈልጉ ከሆነ እኛ ጣልቃ ገብተን የሆነ ቦታ እንዲሄዱ ልናግዝ እንችላለን።
ለምሳሌ አሁን ትብብር ኢትዮጵያ በግልጽ እያስቀመጠ ነው ያለው። እኛ ፕሮግራማችንን ማኒፌስቶቻችንን ለህዝብ አስተዋውቀን ድምፅ አግኝተን መንግስት ከመመስረት ይልቅ በአቋራጭ ሄደን የስልጣን share እንዲደረግ ነው። ይሄ ደግሞ
ትብብር ይሄን ይላል ነው እያሉ ያሉት እርሱ እንደዛ ብላችኋል
እያለ ነው እኮ። እያለ እኮ። እንቅልፍ ወስዶ ነበር።
ቀጥተኛ ምላሽ ለሱ።
የተናገርከው እኮ ይሄን እኮ።
የመንግስት ስራ ለማስመረቅ የእንትን የስንዴ ዘንባባ ይዘው ነው የሚጨፍሩት።
ማስረጃ ያቀርቡ። የትኛው የመንግስት መድረክ በመንግስት ተቋም የተዘጋጀ
ለታሪክ ተጠያቂነት እንዲሆን በተረጋገጠ ኢሜላቸው
መንግስትና ፓርቲ እንዴት እንለያለን የሚለውን ነገር ሁለት መንታዎችን ኦፕራሲዮን የማድረግ ያህል ችግር ይሆናል።
ልምድ ያላቸው፣ የማጀብነት ሚና እንዴት እንደሆነ ጠንቅቀው የሚያውቁ አካላቶች አሁንም እሱን exercise እያደረግን የሚመስላቸው ሰዎች አሉ። ይሄ የማጀብነትን ሚና ጠንቅቀው የሚያውቁ አሁንም ሊያጅቡ የሚችሉ ሰዎች ሀሳብ ነው።
የዛሬ 5 ዓመት በፊት ማለትም ሰኔ ላይ የአሁኑ ጠቅላይ ሚኒስትር ሲመረጥ የኢትዮጵያ ሕዝብ ያደረገው ነገር ይጠፋችኋል ብዬ አላስብም እና በጣም ደስተኞች ነበርን። እንደ ሀገር ብዙ ነገሮችን ስናደርግ ነበርና ያ ሁሉ ያደረግነው ነገር ግን አሁን ዋጋ እያስከፈለን ይመስለኛል። ስለዚህ ከዚህ በኋላም ለሚመጡት መሪዎች፣ ከዚህ በኋላም ለሚመጣው ምርጫ ሁላችንም መጠንቀቅና ማሰብ ይገባናል ብዬ አምናለሁኝ። ዝም ብለን መምረጥ ብቻ አይደለም፣ ዝም ብለን መጮህ ብቻ አይደለም። በነገራችን ላይ ይሄ ህዝብ ይገባዋል ብዬ ነው የማስበው። አሁን ካለንበት ህይወት አንጻር የሚገባ ነው። ምክንያቱም እንዴት አድርገን ስናሽቃብጥ እንደነበረ ታውቃላችሁ ብዬ አስባለሁኝ። የዛሬ 5 ዓመት በፊት እናቶች ጭምር እኔ ልሙት እኔ ልሙት ሲሉ ነበርና አሁን ያሉበት ህይወት ግን ቤታቸው እንኳን የለም፣ ልጆቻቸው እንኳን የሉም በጦርነት ምክንያት። ስለዚህ አሁንም ስለምንመርጠው ሰው፣ ስለምንናገረው ነገር በደንብ አድርገን ማሰብ መቻል አለብን። ዝም ብለን መጮህ የለብንም። ይህንን ለሁላችሁ ማስጠንቀቂያ አድርጌ እነግራችኋለሁ። በመጨረሻም ወደ ርዕሳችን ስንመለስ እንግዲህ ጠቅላይ ሚኒስትሩ ከመምጣታቸው በፊት የኛ ቁጥር አንድ ጠላት የነበረው ድህነት ነው ያለው ግለሰብ ማለት ነው። ላስመልክታችሁ።
አብይ ከመምጣቱ በፊት እኮ የኛ ቁጥር አንድ ጠላት ድህነት ነው የነበረው። በጣም የምንጸየፈው ማለት ነው። እያንዳንዱ ኢትዮጵያዊ ራዕይ ነበረው፣ ተስፋ ነበረው። ተስፋህን የሚቀማ መንግስት ነው ያመጣኸው በማበድ ምክንያት፣ ባለማስተዋልህ ምክንያት። ዛሬ ከዚህ እብደቴ መንቃት አለብኝ ብለህ ካሰብክ አትጠራጠር፣ አገርህን ሰላም ማድረግ ትችላለህ። ትናንት ከተሳሳትከው የተሳሳተ መንገድ ልክ አልነበርኩም ብለህ ራስህን የቆነጠጥክ ቀን ጀግና ትሆናለህ። ለዚህ ነፍሰ በላ መንግስት ፋታ አትሰጠውም። So እኔ ቅድም ጸግሽ ያቀረብካቸው የመፍትሄ ሀሳቦች እድሎች አሉ። ምንድነው? እነዛ ያፈረስናቸውን እሴቶች ዞር ብለን ተመልሰን እነሱን ለመገንባት መሞከር፣ ከራስ ጋር መታረቅ ማለት ነው። ስለዚህ ቅድም ጨርሰዋል። በዩናይትድ አረብ ኤሚሬትስ ጦርነት ክፈት ሲባል የሚከፍት፣ አቁም ሲባል የሚያቆም መንግስት በእብደታችን አመጣን።
ቪዲዮን እንደተመለከታችሁት ነው። እንዴት ነው በዚህ ሀሳብ ትስማማላችሁ ወይ? ጠቅላይ ሚኒስትሩ ከመምጣታቸው በፊት የኛ ቁጥር አንድ ጠላት የነበረው ድህነት ነው ሲሉ ተናግረዋል። እና አንድ ፎቶ ትላንትና community ላይ ላስቀምጥላችሁ ፈልጌ ነበርና እንደዚህ አይነት መረጃዎች deep መግባት ጥቅም ይኖራቸዋል ብዬ አላስብም፣ ምናልባት እናንተን ከማስጨነቅ ውጪ። ስለዚህ በዩቲዩብ ላይ የምትመለከቱ ሁላችሁ በቴሌግራም አድራሻዎቻችን እየመጣችሁ ማለት ነው። ቴሌግራም search bar ኣችሁ ላይ እየሄዳችሁ ሴፕራቲዩብ ብላችሁ ብትጽፉ group ኣችንም ቻናላችንም ይመጣልና እንደዚህ urgent የሆኑ ወይም ደግሞ አስቸኳይ የሆኑ መረጃዎችን የምናቀርብበት በቴሌግራም ነው። ዩቲዩብ ብዙ ነገር አይፈቅድልንም እና ስለዚህ እንደዚህ አይነት መረጃዎች ከፈለጋችሁ የቴሌግራም group እንዲሁም ቻናላችንን መቀላቀላችሁን አትርሱ።
ነገር ግን ወንድማችን ስላነሳው ጥያቄ መልስ ስጡበት። Comment ላይ የገባችሁ እውነት ጠላታችን ድህነት ነው ወይ? አሁንስ ተቀይረዋል? ሀሳብ ስጡበት። ቀጣይ በአዲስ መረጃ እስካገኛችሁ ድረስ ቸር እንቆይ።